አዲሱን ዓመት በአዲስ ተስፋ በአዲስ መንፈስ ከተቀበልን አንድ ሳምንት አስቆጥረናል። በቀጣይ ደግሞ የሚከበረውን የመስቀል በዓል ደግሞ ለማክበር በርካቶች ሽርጉድ ላይ ይገኛሉ። ሰላም፣ ጤና፣ ፍቅር በያላችሁበት ይድረስ ያልን የተከበራችሁ ተመልካቾቻችን፣ እነሆ አዲስ መዝናኛ ሰዓታችን ተጀምሯል። መቼም አውደ ዓመት ደርሷልና በዓላት በሚከበሩበት ጊዜ ቱሪስት መዳረሻ ወደ ሆነችው ወደ ኢትዮጵያ በተለይም ደግሞ በከተማችን አዲስ አበባ በርካታ ቱሪስቶች ይገኛሉ። ታዲያ እኚህ ቱሪስቶች ሲመጡ በርካታ ቦታዎች እየሄዱ በዓላትን እያከበሩ እየመሰሉ በተለይም ደግሞ ቦታው ላይ የሚገኙ አለባበሶችን፣ የውበት መጠበቂያዎችን እየተጠቀሙ እዚህ ከተማ ላይ ቆይታ ያደርጋሉ ማለት ነው። ታዲያ እኔም ደግሞ ዛሬ በሞካሪ ሰዓታችን እነሱ የሚያደርጉትን ውበት መጠበቂያ፣ አለባበስ ሁሉንም እያሳየኋችሁ አብሬያችሁ ቆይታ አደርጋለሁኝ ማለት ነው። በያላችሁበት መልካም ጊዜ እመኛለሁኝ። አብራችሁን ቆዩ። አሁን የምገኘው እንግዲህ ሽሮ ሜዳ የሚገኘው ሞል ላይ ነው። ወደ ውስጥ ገባ ብዬ ልብሶችን መርጣለሁ። እናንተም አብራችሁ እንድትመርጡ ጋብዛችኋለሁ። የትም መሄድ አይቻልም። ቆንጆ ጊዜ እናሳልፋለን። ተከተሉ። ሰላም፣ እንዴት ዋላችሁ? እንዴት ነህ? ሰላም ነው አለን ይመስገነው። ደህና ነህ?
እግዚአብሔር ይመስገን።
ሀበሻ ልብስ ማየት ፈልጌ ነበረ።
በምን አይነት ነው የፈለግሽው?
ቀለል ያሉ ሀበሻ ልብሶች አሉ አይደል?
ከወቅቱ ጋር የሚሄዱትን ነው የፈለግሽው?
አዎ፣ አሁን ላይ
በእነዚህኞቹ አሁን ፋሽን ናቸው እነዚህ።
የቶቹ?
ሼሪምር ይባላል። ሙሉ ጥልፍ ናቸው፣ ወራጅ ናቸው። በአራት አርብ ናቸው።
በአራት አርብ።
መቀነትና ነጠላ አላቸው። እነዚህኞቹ ደግሞ የራያ ናቸው፣ ሱፍ ናቸው። ከዛው ከራያ ነው የሚመጡት። ብትናቸው ጨርቃቸው ምናምን ተሰርቶ ምናምን ነው የሚመጡት። እዛው ወራጅ ጥልፍ ናቸው። እነዚህም እንደዛው በአራት አርብ ናቸው።
እኔ አሁን እንዲህ ድምቅ ያለ color አልወድም። የሚገርምህ የሆነ ፈዘዝ ያለ ነገር አለ። የሆነ
ፈዘዝ ያለ color በፈትል ሊሆንልሽ። እነዚህኞቹ የጎጃም ቀሚስ ነው የሚባሉት።
Okay።
እነዚህ ፈትል ናቸው። መቀነት አለው፣ የራሱ ነጠላ አለው። እነዚህ ደግሞ ጎንደር ናቸው፣ ፈትል ናቸው። የእጅ ስራ ናቸው።
የእጅ ስራ ናቸው ሁሉ። ከምንድን ነው የሚባለው? ይሄ ሳባ ምናምን እንደሚባለው ነው ወይስ ከጥጥ የሚሰራው ነው ይሄኛው?
እነዚህ ናቸው ከሳባ ምናምን የሚሰሩት።
ከሳባ የሚባሉት።
እነዚህ ደግሞ የሱፍ ጨርቅ ናቸው።
የሱፍ ጨርቅ። Okay።
ቀለል የሚል ነገር ከፈለግሽ ደግሞ እንደነዚህም አለ። በቡና ቀሚሶች አይነት በእነዚህ በጥበቦች የተሰሩ ማለት ወርቀ ዘብ ምናምን የተሰሩ አሉ።
ብዙውን ጊዜ ግን ቱሪስቶች ሲመጡ የሚመርጧቸው የትኞቹ ናቸው?
ቱሪስቶች by the way የሆነ አፍሪካ culture ምናምን ነገር ስለሚመስላቸው በዚህኛው ነው የሚወዱት።
በዚህኛው?
አዎ።
ኧረ ተው።
እጅና አንገት አላቸው በእነዚህ።
እስቲ
ያ እነዚህ አረቦችን ምናምን ይወዱታል። ለምን እንደሆነ ታውቂያለሽ? ይሄ እነሱ የሚለብሱትን ሽቲ ምናምን ነገር ስለሚመስል ሰባ እነዚህ መቀነት አላቸው።
ሰፋ ብሎ ስለሆነ።
Free size ናቸው። በመቀነትና በነጠላ ነው የሚደረጉት።
ማንኛውም ሰው ሊለብሳቸው የሚችላቸው ናቸው። Okay። ጥልፍ ነው ወይስ ደግሞ ልጥፍ?
እነዚህ ጥልፍ ናቸው።
የሚባሉ አሉ አይደል?
ጥልፍ ናቸው።
Okay። ልጥፎቹ የትኞቹ ናቸው?
ልጥፎቹ በእነዚህኞቹ ናቸው። ልጥፎቹ እነዚህ ናቸው። ሰው እንደ ምርጫው ነው።
አሁን ግን መስቀል በዓልም ስለሆነ ወቅቱ መርጥልኝ የትኛውን ሀበሻ ልብስ ነው?
ለመስቀል በዓል ከሆነ
ግን ያምራሉ ሁሉ።
ለመስቀል በዓል ከሆነ በእነዚህ በፈትሎቹ አለ። ይሻቸው እነዚህ ነው።
በእነዚህ
አዎ። እነዚህ መቀነት አላቸው፣ ነጠላ አላቸው።
መለካት ይቻላል?
ይቻላል።
እየለካው ላሳይክ፣ ትመርጥልኛለህ?
እመርጥልሻለሁ።
እሺ። መጥቻለሁ። እንዴት ነኝ ትላለህ? እንዴት ነው?
መቀነቱ አላርግልሽ?
እሺ፣ መቀነት አለው የራሱ። እሺ።
ነጠላም አለው መቀነት።
እዚህ ላይ ነጠላ
ነጠላ አለው። ቤተ ክርስቲያን ሲሄዱም
አዎ፣ ለብሰው ሊሄዱት የሚችሉት። ይሄኛው ምንድን ነው? ልጥፍ ነው የሚባለው?
ጥልፍ ነው። ይሄ
ጥልፍ ነው ራሱ ላይ የሚለጠፍ። ይሄ የጥጥ ጨርቁ ነው።
ይሄ ፈትል ጨርቅ ነው የሚባለው። እነዚህ የእጅ ስራ ናቸው።
Okay። እናንተ ጋር ነው ይሄ ሁሉ የሚሰራው ወይስ ሌላ ቦታ?
እዚህ ነው የሚሰሩት።
አንተ በእጅህ?
አይደለም።
አይደለም።
አሰርተን ነው የምናመጣው።
Okay፣ ያምራል በጣም። እሺ፣ አንድ ይሄን ሌላኛዋንም የሰጠኸኝን ደግሞ ልሞክርና እመጣለሁ። እዚህኛው ጋር አንድ አይነት ነው አይደል? አዎ፣ ነው።
ከእሱኛው ጋር
ስለዚህ ይሄኛውና ይሄኛውስ ምንድን ነው የሚለየው? የሱፍ ጨርቁ?
የሱፍ ጨርቁ color ነው የሚለያቸው እንጂ ሱፍነቱ አንድ አይነት ነው።
ይሄም እዚሁ ነው የሚሰራው እናንተው ጋር?
እዚህ ነው። አይ እነዚህ ከወሎ ነው የሚመጡት።
ከወሎ መጥተው
ከወሎ መጥተው ነው የሚሸጡት።
እዛው ተሰርተው ነው የሚመጡት፣ ተጠልፈው ሁሉ ነገር ጨርሰው።
ተጠልፎ የሚመጣለ፣ በብትን ምናምን የሚመጣለ። ብትን እዚህ ብትን ይመጣና እዚህ ይሰራሉ። እዚህ ነው ጥልፉ የሚሰራው።
ይሄኛውስ የሱፍ ጨርቁ?
የሱፍ ጨርቁ ከዛ ነው የሚመጣው።
ከዛ ዋጋውስ?
ዋጋው አንድ ናቸው። ዋጋው 8,000 ብር ነው የሚሸጡት።
8,000 ብር ነው የሚሸጡት። ይሄኛውስ?
እነዚህ ሽሪምር ይባላሉ። አሁን አዲስ ፋሽን ናቸው።
አዎ ብለኸኛል ቅድም እያልከኝ ነበርና ከነዚህ ጋር ልዩነታቸው ምንድን ነው?
ልዩነታቸው በጣም ልዩነት አላቸው። እነዚህ ሽሪሚሪ የሚባል ጨርቅ ናቸው። እነዚህ የሱፍ ናቸው። እነዚህ normal እንደ ሀበሻ ልብስ የሚለበሱት ናቸው።
ይሄኛውም ልጥፍ ነው ሽሪሜሪው ራሱ?
አይደለም፣ ጥልፍ ናቸው እነዚህ።
ጥልፍ ነው። Okay።
እነዚህ ደግሞ መነን ናቸው። መነን ይባላሉ እነዚህ።
አሁን መነን የሚያምር ጨርቅ ይመስላል። እሱንም እወደዋለሁ። እሱንም እወደዋለሁ።
መነን እነዚህ የሀበሻ ቀሚስ የሚባሉት ናቸው።
ራሳቸው
አዎ። እነዚህም ወራጅ ጥልፍ ናቸው።
ወራጅ ጥልፍ ነው የሚባለው ይሄ።
ትጥፋሉ። ነጠላ አላቸው እንደምታየው።
በጣም አሪፍ ነው። እኔ የራሴን ምርጫ አይን አዋጅ እየሆንኩኝ ነው። ስለዚህ በአንተ ምርጫ አንዱን ቀሚስ ስጠኝና ልውጣ። ቀደም ሲል እንግዲህ ሸመታዬን ጨርሻለሁ። ከዚህ በኋላ የምፈልገው የውበት ተቋማትን ነው። ታዲያ ውበት መጠበቂያዎችን ያሉበት ቦታ ሄጄ እነሱ ጋር ቆይታ አደርጋለሁኝ ማለት ነው። አሁንም አብራችሁን ሁኑ። እንግዲህ በሚቀጥሉት ሳምንታት የዓለም አቀፍ የቱሪዝም ቀን ይከበራል። ይህም ደግሞ September 27 ነው የሚሆነው። የተለያዩ ሀገራት ዜጎች በተለያዩ ሀገሮች እየሄዱ የተለያዩ ባህላትን እንዲሁም ደግሞ ውበትን፣ የሀገራትን ውበት፣ ከዛም በተጨማሪ ደግሞ እዛ ሀገራት ላይ የሚገኙ ልብሶችንም ምግቦችንም ሁሉን ነገር እያዩ የሚያሳልፉበት ቀን ነው። ዓለም አቀፍ የቱሪዝም ቀን የዛሬ ሳምንት ይከበራል። እኛም ታዲያ ይህንን ምክንያት በማድረግ እኛ በእሁድ መዝናኛ ሰዓታችን ከእናንተ ጋር አብረን ቆይታ እያደረግን ነው የሚገኘው። ቱሪስቶች የሚያደርጉትን አሁንም እያንዳንዷን ነገር በየሞካሪ ሰዓታችን እያደረግን አብረናችሁ ቆይታ እናደርጋለን ማለት ነው። በያላችሁበት መልካም ጊዜ ይሁንላችሁ። ወደ ውበት ሳሎን። የተከበራችሁ ተመልካቾቻችን፣ አሁንም ከእናንተ ጋር እያደረግኩት ያለው ቆይታዬ ወደ እናንተ መድረሱን እየቀጠለ ነው። እንግዲህ በከተማችን የሚገኙ የውበትን መጠበቂያ ቦታዎች ዞር ዞር እያልኩኝ እየፈለግኩኝ ነበረ። መገኛዬን ደግሞ አሁን ፋና አድርጌያለሁና ገና ስገባ ጀምሮ ያለው አረንጓዴ ሁሉ ነገር ደስ ይላል። ወደ ውስጥ ገባ ብለን የሚሰጡንን አገልግሎቶች ተጠቅመን ደግሞ ተመልሰን እንገናኛለን። ባላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ።
እሺ ሰላም፣ እግዚአብሔር ይመስገን።
እንዴት ዋላችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽን። ምን ምን አገልግሎቶች እንዳሉ?
እሺ normal አለን፣ special package አለን። Normal ያው የሰውነት treatment አለው፣ የፊት treatment አለው፣ የጸጉር treatment አለው። ከርቤ ይገባል፣ light massage አለው፣ ሻምፖ conditioner አለው። ስትወጡ ተልባ ጁስ ወይም እርጎ።
Okay፣ special የሚባለውስ?
Normal ኡ እንዳለ ሆኖ deep massage አለው፣ Steam አለ፣ modern steam አለው፣ ካክስ ወይም ፓሊስትራ 12 አይነት ሳቾች አሉ። ከርቤ ይገባል። Light ስትወጡ ምሳ ግብዣ አለው።
አሁን ማሳጅ አለው አልሽኝ እና ትንሽ ሰሞኑን ብዙ እንቅስቃሴ ነበረኝ፣ እንደው በማሳጅ ልፍታታ እችላለሁ?
አዎ በደንብ ሰውነትሽ relax እንዲያደርግ ይጠቅምሻል። ፈታ ይላል። በደንብ ለመፍታታት deep massage ኡ ይጠቅምሻል። ቆንጆ ነው።
ስለዚህ special ኡን ልምረጥ ማለት ነው።
አዎ።
ስለዚህ ከምን ልጀምር? አሳየኝና ወደ ውስጥ እንሂድ።
እሺ። ያው ቆይታችሁ ከአሁን በኋላ ከእሷ ጋር ነው የሚሆነው። መልካም ቆይታ ይሁንላችሁ።
አመሰግናለሁ በጣም።
እንኳን ደህና መጣሽ። እንዴት ነሽ? እግዚአብሔር ይመስገን። ይሄ ማር እርድ ቅቤ ነው። ሙሉ ገላሽን ትቀቢና ትቀመጫለሽ። ከዛ
ቅቤ ተቀላቅሎበታል ነው ወይስ?
አዎ ይሄ ማር እርድ ቅቤ ሁሉም አለው። ሶስት አይነት ነው። ከዛ ሙሉ ገላሽን ትቀቢያለሽ። ከዛ ወይባ አለ። ሰባት አይነት ወይባዎች ናቸው። ሁሉም ይጨመርልሽና ትቀመጫለሽ ማለት ነው። ከዛ
ከየት ነው የሚመጣው ወይባ?
ከወሎ ነው የሚመጣ።
ከወሎ ነው የሚመጣው።
አዎ።
ሰባቱም አይነት?
ሰባቱም አይነት አንድ ላይ ነው የሚመጣ። ደንበኛ አለን፣ ሁሉም ያመጣልን ማለት ነው። አንድ ላይ ሰባቱም አይነት ይጨመርልሽና ትቀመጫለሽ። ከዛ ይሄ ቅቤ ነው ትቀቢያለሽ ማለት ነው። ከዚህ የሚበቃሽን አይነት ለጸጉርሽ፣ ይሄ ለጸጉርሽ ነው።
ለጸጉሬ ነው ወይስ ሙሉ ሰውነቴ? ይሄኛው ለጸጉር።
አዎ፣ ይሄን ገላሽን ትቀቢያለሽ። ይሄ ለጸጉርሽ ነው። ከዛም በኋላ 45 ደቂቃ ከሞቅሽ በኋላ ይሄ ከርቤ ይጨመራል።
ከርቤ።
5 ደቂቃ ልትወጪ 5 ደቂቃ ሲቀርሽ ከርቤ ይጨመርልሻል ማለት ነው። እርድ scrub ነው። ፊትሽን ትቀቢያለሽ። ይሄ ሽምብራ ነው። ይሄ ቡና ነው። ሁሌት ብዙ አይነት እህሎች ናቸው፣ የተቀላቀለ ነው።
ሽምብራው ምን አለው? ምን ምን?
ብዙ አይነት እህሎች ናቸው ያሉት። የተለያየ እህል አለው፣ ሁሉም አይነት አለው። ቡናውም ላይ ያለው፣ እዚህም ላይ ያለው፣ እዚህም ላይ ያለው፣ ሁሉም ላይ ማለት ነው። ይሄ ደግሞ አዎ ከጨረስሽ በኋላ light massage፣ እኛ ሳሙና አንጠቀምም። እንደ ሳሙና የምንጠቀመው የተለያዩ አይነት እህሎች ናቸው። በዚህ light massage ትደረጊና ከዛ ሬት ደግሞ ቅቤው
ኬሚካል አይነካሽም?
አዎ፣ ምንም አይነት፣ አዎ፣ ምንም አይነት። ሻወር ስትወስጂ አዎ በዚህ ነው የምትታጠቢው። ለጸጉርሽ ደግሞ ቅቤው እንዲለቅልሽ ሬት ትቀቢያለሽ። አዎ፣ ሁሉም የተለያዩ የተፈጥሮ አይነት ነገሮች ናቸው። ኬሚካል ያለው ነገር እኛ አንጠቀምም በጠቅላላ።
ይሄ አሁን ቅባት አለው፣ የራሱ oil አለው።
አዎ፣ ሁሉም አንድ ላይ ሬቱ እንትን ያለ ነው፣ የተቀመመ ነው ማለት ነው። ቅቤ መቀባት ካልፈለግሽ አለ oil ኦች አሉ፣ የተለያዩ አይነት oil ኦች። አዎ፣ ይሄ oil ነው፣ የተለያየ አይነት oil ነው። ከዚህ ትጠቀሚያለሽ። ከዛ ሻወር ትገቢያለሽ። ከዛም በኋላ deep massage ከፈለግሽ ደግሞ ይሄ ሽምብራ scrub አለ። በጣም ቆዳሽን የሚያጸዳ ቆንጆ ነው። እሺ፣ እንዴት ነሽ? እንኳን ደህና መጣሽ። እሺ፣ አሁን እዛ ጋር ያየሽው ሁሉንም ትጠቀሚያለሽ። አሁን ማር፣ እርድ፣ ቅቤ ሙሉ ገላሽን ቀባሻለሁ ማለት ነው። ይሄ ደግሞ steam እንዲያደርግ እግርሽ እንጠቀም። እሺ፣ አሁን ተነሽና ጀርባሽን እዛች ጋር ቀባሽ። አሁን ጨርሻለሁ፣ እንሄዳለን። እዚች ጋር አዎ። የተለያዩ አይነት ወይባዎች እዛ ያየሻቸው ሰባቱም አይነት ተጨምሮልሽ። ጭስ እንዳያፍንሽ።
Okay፣ ከላይ የሚደረግ ነው።
አዎ። እንዴት ነው? ተመችቶሻል አቀማመጥሽ?
Okay፣
ከስር ካቃጠለሽ ይቀነሳል።
እሺ።
ከቀዘቀዘም ይጨመርልሻል፣ ትነግሪኛለሽ።
እንግዲህ ተመልካቾቻችን አሁንም ቆይታችን ወደ እናንተ መድረሱን እየቀጠለ ነው የሚገኘው። ደስ ይላል። የሆነ የራሱ የሆነ ራሳችንን relax የምናደርግበት መንገድ አንዱ መሆኑ ደግሞ ደስ ይላል። ከዛም በበለጠ ደግሞ እዚሁ በሀገራችን ባሉ ተፈጥሯዊ ነገሮች መጠቀማችን በተለይ እንዳያችሁት ነው፣ ቅድምም እያሳየናችሁ ነበርና የተለያዩ የወይባ ጭሶች እንጨቶቹን እንዲሁም ደግሞ ማር እዚሁ ከሀገራችን የሚመረቱ ናቸውና ሁሉም በባህላዊ መንገድ ሰውነታችን ላይ እንጠቀማቸዋለን። ባህላዊ ውበት አጠባበቅ በዘመናዊ መልክ መምጣታቸው ደግሞ በይበልጥ አገልግሎቱን ከጊዜ ወደ ጊዜ እየጨመረው መጥቷልና ያለን ቆይታ ደስ ይላል። አሁንም አብራችሁ እንድትቆዩ ስንል በአክብሮት እንጋብዛለን።
እንዴት ነው ሙቀትሽ?
ደስ ይላል። አሪፍ ነው። አሁን በደንብ እየሞቀ
እንዴት ነሽ? ሙቀት እንዴት ነው? ተመችቶሻል አይደለ? ይቺ የእርድ scrub ናት። የተለያዩ አይነት እህል ያልኩሽ ለፊትሽ በጣም ቆንጆ ነው፣ ያጸዳል። አይዞሽ አይዞሽ።
ታዲያስ እንዴት ነበር?
ፋኒ መጣሽ?
መጣሁ። እንዴት ደከመሽ እንዴ?
አይ ደህና ነኝ። ተወግዣለሁ።
ኦ በጣም ነው የምታምሪ። ፊትሽ በደንብ አልቦሻል ማለት ነው።
ፍክት አለ?
በጣም ሲያልብ ፊት ላይ ቆንጆ ይሆናል። ደከመሽ እንዴ?
አይ ደህና ነኝ። ምንም አይደል።
አይደለ?
እንዴት ነው?
አይ ቆንጆ ነው ያለሽ።
ቆንጆ ሙቀት ላይ ሙቀቱ በራሱ
ከዚህ እንደወጣሽ ደግሞ ትታሺና 20 ደቂቃ በ scrub massage በደንብ ሙልጭ ብሎ ቅቤውን እንዲጠፋ ያደርገዋል።
እሺ፣ አመሰግናለሁ። አሁን እንዴት ነው ከዚህ በኋላ ማሳጁ ሲደረግ፣ ማሳጁ ደግሞ ለምን እንደሚጠቅመው?
Scrub massage ኡን ለምን እንደመሰለሽ ከምንበላው ከእህል አይነት ነው የተዘጋጀው። ጭስጭስ እንዳይሸት ሰውነትሽ በጣም ጽድት አድርጎ፣ እኛ በሳሙና አይደለም የምታጠቢ፣ በ scrub massage ነው። በዚህ ሙልጭ አድርጎ ያጥብሻል። ፀጉርሽ ደግሞ በሻምፖና በ conditioner ትታጠቢያለሽ። ጭስጭስ የሚሸት ነገር አይኖረውም። ቆዳሽ ያንጸባርቃል።
እንዳንጸባርቃል።
ከ የምንበላው ነው። ምንም ኬሚካል የለም። እዚህ ውበትሽን ጠብቀሽ ትሄጃለሽ።
እሄዳለሁ ነው።
ከዚህ ከወጣሽ በኋላ ደግሞ የተልባ ጁስ ትጠጫለሽ። የተልባ ጁስ፣ ተልባ ብዙ ሰው ይንቃታል፣ ግን በጣም ብዙ ጥቅም አለ ተልባ።
ጠቀሜታ አላት።
አንድ ተልባ ብቻ አይደለችም፣ ብዙ ነገር ነው ያለው። ላንቺ ይጠቅምሻል። አዎ፣ የቡላም ከፈለግሽ የገብስም ከፈለግሽ መርጠሽ እንጋብዝሻለን።
ይሄ ሁላ ተዘጋጅቶልኛል።
አዎ፣ ተዘጋጅቷል።
ምን ምን አለው አሁን ተልባ?
አልደከመሽማ?
አይ ደህና ነኝ። ቆንጆ ነው። ፋኒ።
እሺ፣ ቆየሽ በጣም።
እንዴት ነኝ? እንዴ ስዘንጥ ነው።
ፏ ብለሽ መጣሽ።
ሳይሽ ማለት ነው ውስጥ ሆኜ በቃ ዝንጥ ብለሽ ነበርና እያየሁሽ ቆይ እኔም እንደ ፋኒ ነው እያልኩኝ ነበር።
አይ በጣም አምሮብሻል።
አመሰግናለሁ። እናቴ።
እንዴት ነበር?
አሪፍ ነበረ።
ያው ፏ ብለሽ ወጣሽ። ጋይተናል።
አዎ ቁርሴም ደርሷል። እሺ።
ቡላ ልብሻለሽ። እኔ ተልባ እንድጠጭ ነው የምመርጥልሽ።
ተልባ እውነት ልሞክር?
እስቲ ሞክሪያት።
እሺ ልሞክር።
ይሄን ደግሞ ቡላ ነው።
ይሄ ሁሌ ከዚህ ውስጥ ከወጣሽ በኋላ የምታደርጊው ነገር ነው ወይስ?
አዎ፣ ከዚህ ከወጡ በኋላ መገልገል ይችላል።
በጣም ይጣፍጣል።
ተልባ ሲባል ተልባ ርካሽ ነው፣ በጣም ብዙ ጥቅም አለው። ተልባ አስበሽ ቤትሽ ውስጥ እንደዚህ አድርገሽ አትጠጪውም። እርጎ ሁልጊዜ ታገኛለሽ።
እርጎ
ስለዚህ በእኔ ምርጫ በቃ ጭስ ተጠቅሞ ተልባ እንዲጠጡ ነው የምፈልገው።
ቶሎ ቶሎ ተልባ ግን ለሰውነትም ጠቃሚ ስለሆነ አልለመድንም።
በጣም ብዙ ጥቅም አለው።
አሁን እኛ ቤታችን የሆነ ጤና ካልጎደለ በስተቀር ይህ በተለምዶ ለሰውነታችን ለዚህ ለዚህ ብለን አልለመድንም።
በጣም። ተልባ ስትያቸው ዝም ብሎ የተበጠበጠ ተልባ ወይም ተልባ ብቻ ፈጭተሽ ነው የምትሰጫቸው ነው የሚመስላቸው። ግን ከቀመሹ በኋላ ምን አይነት taste አለው?
ይጣፍጣል በጣም። የሆነ special ነገርማ አለው ፋኒ።
አለ።
አንቺ ነሽ የሰራሽው ያስታውቃል።
አለ።
በጣም ደስ ይላል። አሪፍ ነው። ሌላ ቡላዬ።
ቅመሽ ደግሞ
እሺ።
ሚጥሚጣ አለልሽ። እኔ ደግሞ ገንፎ በበርበሬ ማለት ነው።
እሺ።
ማንኪያ ይኸው። ሁሉም እዚህ ነው። ፋና ጋር መጥተሽ ምንም የምታጪው ነገር የለም። ሁሉም ከወለድሽም እዚህ እናዘጋጅልሻለን።
ምንም የለም። እያየሁ ነበረ።
ሰርግ እንደግሳለን። ፕሮግራም ካለሽ እናደርግልሻለን። ልደት ካለ፣ Baby shower ካለ።
እውነት? Okay። እዚሁ ነው ወይስ ሌላ ቦታ?
እዚሁ በየ branch ኣችን እናደርጋለን።
ይሄኛው አራተኛ branch ሽ ነው ካልተሳሳትኩ አይደል?
አራተኛ branch ነው። ልክ ነሽ።
አራተኛ branch ሽ ነው። እንደው ሌሎች branch ኦችሽ የት የት ናቸው ያሉት?
ቁጥር 1 በሳውዝ አፍሪካ ኤምባሲ ወደ ውስጥ ገባ ብለሽ ብስራተ ገብርኤል ስትሄጂ ሳር ቤት ማለት ነው።
ሳር ቤት።
ቁጥር 1 እሱ ነው። ለ22 ዓመት በትንሽ ቤት የተጀመረች ለዚህ ሁሉ ፍሬ ያፈራች።
ያፈራች። አሁን ወደ ኋላ መለስ ስንበል እንዴት ተጀመረች?
እኔ እንኳን የጀመርኩት በህመም ነው። አራተኛ ልጄን ስወልድ በህመም ነበረ ነው። ወገቤን በጣም በተከታታይ በአመት በአመት ነው የወለድኳቸው። 11 ወር 11 ወር ልዩነት ናቸው ያለው።
ኦ፣ እናትነት።
እናትነት እና በጣም ወገቤን ያመኝ ነበር። በጣም ከባድ ህመም። ግን አያቴ እንደዚህ ለአንድ ወር ስታስሞቀኝ በጣም ትልቅ ፍቱን መድኃኒት አገኘሁበት። ምክንያቱም እነሱ ሳይማሩ የተማሩ ናቸው።
በትክክል አዎ።
በጣም ብዙ ነገር ያውቃሉ። በባህላችን ብዙ ነገር መድኃኒት አላቸው እና እዛ ከተጠቀምኩ በኋላ ለአንድ ወር ስጠቀም በጣም
ፍቱን ሆነ ማለት ነው።
በጣም እኔ ላይ በጣም ብዙ ለውጥ አየሁበት እና የዚህ ቢዝነስ ከፍታለሁ ብዬ ህልሙም አላማም አልነበረኝም።
መድኃኒትነቱ
ግን እኔ በጣም ብዙ ነገሮችን ከዳንኩ በኋላ ለምን ይሄ ነገር አይሰራም? ምክንያቱም እንደኔ አይነት ማታቅ እኔ አያት ስላለች ነው ያወቅኩት።
በአያት እጅ
እኔ አላውቅም። ግን እንደኔ አይነት ማታቅ ሴት ደግሞ ብዙ በየቤቷ በመውለድም ኢንፌክሽን አለ፣ ማህፀን ስራ ብዙ በመስራት ብዙ ነገር ጉዳት የሚደርስባቸው አለ እና ለምን ይሄ አይሞከርም ተባለ። ከዛ ብዙ ብዙ ሰውም ዳነበት፣ የዳነበትን የረካሁበት ቆንጆ የሆነበትን ምን የረክቼበታለሁ።
አንቺ ሻይ ቡናችንን ቁርሳችንን እየበላን ቆይታ እናደርጋለን። ተመልካቾቻችን ግን ያላችሁበት መልካም ጊዜ ይሁንላችሁ። ቻው።
ቻው።